እናቴ ለሥራ ነበር ከሀገሬ መውጣቴ፣ ስለምን ተብሎ በሞት መቀጣቴ፣ ሃይማኖት ባልለውጥ ብኖር በእምነቴ፣ በጥይት የሚነድ መላ አካላቴ፣ የሚገዘገዘው በቢላ አንገቴ እማምዬ።
ለእነዚህ ቅዱሳን ለእነዚህ ሰማዕታት ምን ትርጉም ያስፈልጋቸዋል? ምን ትርጉም አለ? ማን ነው የሚያስተምረውስ? እንዴት ባለ አንደበት ነው ስለ እነሱስ ማስተማር የሚቻለው? እንዴት ባለ ሕይወት ነው ስለ እነሱስ መተረክ የሚቻለው?
ትምክህቴ ይሄ ነው ክብሬ፣ ማተቤ አይበጠስም ነገም ዛሬ እያለ ሲሄድ በበረሃ ምላስ ማርጠቢያ አጥቶ ውሃ አጋጠመው የእምነት ድሃ ሰው መሳይ ጨካኝ አውሬ የማይሳ።
ምን አይነት አንጀት ነው ፈጣሪ ያደለሽ፣ የልጅሽን መታረድ በአደባባይ ያየሽ። ልጄ ተመለሰ፣ ልጄ ተቀየረ እያለሽ ስታልሚ መሞት መታረዱን ሰማሽ ባጋጣሚ። ምን አይነት አንጀት ነው? ምን አይነት አንጀት ነው? እንዴት ያለ ጽናት! ልጇ ደሟ ፈሶ የምትጽናና እናት።
የመንፈስ ቅዱስ ጽናት አብ ወልድ መንፈስ ቅዱስ ያስጨክናሉ ብለን በቅዳሴ ማርያም የሚያስጨክኑት ለእንደዚህ አይነት መንፈሳዊ ቆራጥነት እንጂ ለኃጢአት ለሌላ ሰው ለጉዳት አይደለም። እንደዚህ አይነቱ እነዚህ ሰማዕት ያለመሰቀቅ ለመቀበል አብ ወልድ መንፈስ ቅዱስ አስጨክኗቸው እነዚህ ሰማዕት። ስለዚህ ከሙሉ ደስታ ጋር ጠላቶቻቸው እንኳን ለምን እንደተሰው እግዚአብሔር መንፈስ ቅዱስ አጸጥቶ በጠላቶቻቸው አፍ እንኳን።
ተዋህዶ አንዲት ናት አባቶች የሞቱላት። ማዕተብክን እንዳትበጥስ ከናንገትህ ይውሰድ እንዳትፈራ።
እንዳትፈራ ቅንጣት እንዳትደነግጥ፣ ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር።
ምስጢረ ዲያቆናት እንዲሁም የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የመንፈስ ቅዱስ ማደሪያ የሆናችሁ ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። ምስጋና የባህሪ ገንዘብ ለልዑል እግዚአብሔር አምላክ ስሙ እስከ አጽናፍ የተመሰገነ ይሁን። አሁን አባቶቻችን ካህናት መጥተውልናል። ጉባኤውን በጸሎት እንጀምራለን። ሁላችንም ለጸሎት ከመቀመጫችን እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር አምላካችን በዚህ ቦታ ላይ እንድንገኝ ስለፈቀድክልን እናመሰግናለን። በዚህ ቦታ ላይ ተገኝተን የወንድሞቻችንን በእግዚአብሔር መንግሥት እንዲኖሩ እግዚአብሔር አምላካችን ነፍሳቸውን በገነት እንዲያስቀምጥ እምነታችንን ለመግለጽ ተሰብስበናል። አሁንም አምላካችን ሆይ በመካከላችን ተገኝተህ አንተ የምናደርገውን መርሃ ግብራችንን ትባርክልን ዘንድ ልመናችንንም ጸሎታችንንም ሐሳባችንንም አንተ ትፈጽምልን ዘንድ በመካከላችን እንድትገኝ ቅዱስ ስምህን እንዳስተማርከን በአንድነት ሆነን አባታችን ሆይ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
በሰማያት መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ከክፉ ለዘላለሙ።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
ቅድስት ድንግል ማርያም ሆይ በመልአኩ ሰላምታ ሰላም በሐሳብሽ በሥጋሽም ድንግል ነሽ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
አሸናፊ እግዚአብሔር እናት ሆይ ሰላምታ
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን
ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን አንድ አምላክ ለሚሆን ለአብ
በወልድ በመንፈስ ቅዱስ።
ዛሬም ዘወትርም እስከ ዘላለሙ አሜን።
መከራው ክርስትናዬን አጣፈጠ፣ ስደቱ ማኅተቤን አጠበቀ። በሞት መንደር በሐዘን ውስጥ በመከራ አየሁትኝ እግዚአብሔርን ከእኔ ጋራ። መከራው ክርስትናዬን አጣፈጠ፣ ስደቱ ማኅተቤን አጠበቀ። በሞት መንደር በሐዘን ውስጥ በመከራ አየሁትኝ እግዚአብሔርን ከእኔ ጋራ። ሁላችንም አብረን እንዘምረው። መከራ ከእኔ ጋር። ደካሞች ስንሆን በስሙ ያን ጊዜ እንበረታለን። ድሆች ስንባል ባለጠጎች እናደርጋለን። በምድር ካሉት ቅዱስ ሕዝብ አድርጎ ለርስቱ ለየን። ጨለማው አልፎ በቸርነቱ ብርሃን አሳየን። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋር። ከጸጋ በላይ እንዳንፈተን ይከልለናል። በቁስላችን ላይ የፈውሱን ዘይት ያፈስልናል። ምንጊዜም ቢሆን ያለ ጊዜው በእርሱ እንጽና። እንኳን ስደቱን ሞቱን ሊረታው ይችላልና። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋር። ክርስቲያን ተብለን በክርስቶስ የተጠራን በጥልቁ ውስጥም በእግዚአብሔር እንድናምን ለጥቂት ጊዜ ቢበረታብን ስደት ሐዘኑ፣ አምላካችን ግን መውጫ ያዘጋጃል። በዚህ ተጽናኑ። መከራው ክርስትናዬን አጣፈጠ፣ ስደቱ ማኅተቤን አጠበቀ። በሞት በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋር።
በክርስቶስ በስሙ የተጠራችሁ በደሙ የከበራችሁ ምዕመናን ምዕመናት እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የምሕረት የቸርነት ባለቤት አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብር ምስጋና ይግባው። የመስቀል ሰዎች፣ የመስቀል ልጆች፣ የመስቀል ሕዝቦች፣ በዚህ በኋላ እኔ ክርስቲያን ነኝ የሚል ጥቅስ እናያለን። ይህንን ቃል የተናገረው ሰማዕቱ ቅዱስ ቂርቆስ ነው። የሰማዕቱ የቅዱስ ቂርቆስ እናት ቅድስት ኢየሉጣ ናት። ይህ ክርስቲያን የሚለው ስም አይሁድ በጥላቻ የሰጡት ስም ነበረ። ክርስቲያኖች ስማቸው ደቀ መዛሙርት ነበር የሚባለው። ተከታዮች፣ ተማሪዎች፣ አማኞች ለማለት ነው። ነገር ግን እነሱ በጥላቻ እነዚህ ክርስቲያኖች እያሉ ይናገሩት ነበረ። ኋላ ግን እግዚአብሔር ባወቀ ይህንን የጥላቻ ስም በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ በተገለጸው አንጾኪያ በተባለች ሀገር ለመጀመሪያ ጊዜ ለክርስቲያኖች ደቀ መዛሙርት የሚለው ስም ቀርቶ ክርስቲያን የሚለው ስም ተሰጠ። አሁን ቅድም የተናገርኩት የመስቀል ሕዝብ፣ የመስቀል ልጅ፣ የመስቀል ሰው የሚለውን ስም ደግሞ እነዚህ ሃይማኖትም ሰብአዊነትም የጎደላቸው ወንድሞቻችንን ክርስቲያኖቹን ለመግደል እናንተ የመስቀል ሕዝብ መስቀሉን ትታችሁ የእኛን ምልክት ካልያዛችሁ ካልተከተላችሁ በቀር እንገላችኋለን ብለው የሰጡት ስም ነው። የመስቀል ሕዝቦች፣ የመስቀል ልጆች፣ የመስቀል አገር ሰዎች። ማንም ራሱን ያልካደ መስቀሉን ያልያዘ የኔ ሊሆን አይገባውም ነው ያለው ጌታ። በዚህ የተነሳ እነሱ በጥላቻ ይስጡን እንጂ ስማችን ነው። የመስቀል ሰዎች ነን፣ የመስቀል ሕዝቦች ነን። ሀገራችንም የመስቀል ሀገር ናት። ተራራው፣ ድንጋዩ፣ መሬቱ ሁሉ ሳይቀር መስቀል የተሸከመ እንኳን ሰው መስቀሉን በግንባሩ ላይ በእጁ በእግሩ ላይ ማጌጫ አድርጎ የሚነቀሰው የሚጠቆረው በልብሱ ላይ ጠልፎ የሚያጌጥበት ብቻ ሳይሆን በዚያ ምክንያት የሚመጣውን መከራ የሚቀበልበት ነው። ዛሬ ምን ብዬ ልናገር እችላለሁ? እንዲያው ለመታዘዝ ያህል ነው እንጂ ምን ብዬ ላስተምር እችላለሁ? ትምህርቱን እኛ እንደው በሩቅ በታሪክ የተደረገ እያልን የምንናገረውን ነገር በተግባር 1800 ዘመን 1900 ዘመን ወደኋላ ወስደው በዚያን ዘመን በነ ቅዱስ ጊዮርጊስ ላይ፣ በነ ቅዱስ መርቆሬዎስ ላይ፣ በነ ቅዱስ ቴዎድሮስ ላይ፣ በነ ቅዱስ ፋሲለደስ ላይ፣ በነ ቅዱስ አርሴማ፣ በነ ቅዱስ ቂርቆስ፣ በነ ቅድስት ኢየሉጣ ሰማዕታተ ክርስቶስ ላይ የደረሰውን ነገር እኛ በሩቅ እንደ ታሪክ ነው የምንተርከው። ዛሬ ግን እነዚህ ወንድሞቻችን በደማቸው ጽፈው በቅርብ አሳይተውናል። አሁን የምናለቅሰው ስለ ራሳችን ነው። የምናዝነው ስለ ራሳችን ነው። ሰው የሆኑ ሰዎች፣ እውነተኛ ሰዎች፣ የመስቀል ሰዎች፣ የመስቀል ልጆች አንገታቸውን የሚሰጡለትን ሃይማኖት እኛ ስላልታመንበት በማይገባ የራሳችንን ስሜት እየተከተልን ስለምንከፋፈልበት ለእርሱ መሰዋት ሳይሆን እርሱን በመሰዋት ላይ ስላለን ለእርሱ መሞት ሳይሆን እምነቱ ለእምነቲቱ ለቀናችው እምነት ለቀናችው መንገድ ለእውነተኛዋ ቤተክርስቲያን ለእውነተኛዋ ሃይማኖት መሞት ሳይሆን ሃይማኖቷን በመግደል ላይ ስላለን የሚለቀሰው ለእኛ ነው ወገኖች፣ የምናለቅሰው ለራሳችን ነው። ለእነሱ አሁን የተጻፈውን መጽሐፍ በሙሉ ስንጠቅሰው ብንውል ሁሉን ፈጽመውታል። ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን፣ ወትረክብ አክሊለ ጽድቅ፣ የጽድቅን አክሊል ትቀበላለህ። ሳይጨመር ሳይቀንስ በቀጥታ ለነሱ የሚደረግ የሆነ ነገር ነው። መስቀሉን የማይይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም። የሚሰቀልበት መስቀሉን ተሸክሞ ወደ ቀራንዮ አጎንብሶ እንደሄደው አምላካቸው ኢየሱስ ክርስቶስ የሚቃጠሉበትን ጥይት ከኋላቸው የሚታረዱበትን ስለት ከኋላቸው አስከትለው አጎንብሰው በጸጋ የሄዱ መስቀሉን የማይዝ ከኋላ የማይከተለኝ የኔ ሊሆን አይገባውም ባለው ቃል እርሱን ተከትለው መከራ መስቀሉን ይዘው ወደ ሞት አደባባይ የሄዱ ስለሆኑ እነዚህ ወንድሞች ለእነዚህ ጻድቃን፣ ለእነዚህ ቅዱሳን፣ ለእነዚህ ሰማዕታት ምን ትርጉም ያስፈልጋቸዋል? ምን ትርጉም አለ? ማን ነው የሚያስተምረውስ? እንዴት ባለ አንደበት ነው ስለ እነሱስ ማስተማር የሚቻለው? እንዴት ባለ ሕይወት ነው ስለ እነሱስ መተረክ የሚቻለው? እኔ ራሴን ስለማውቀው አልችልም ስለ እነሱ። የሰው አጠራሩ የተለያየ ነውና ምናልባት እንደነሱ በሃይማኖት ሆኜ እጠራ ይሆን ወይስ በመጨረሻው ዘመን ወደ ኋላ ተመልሼ ከእርሱ ርቄ በቀኝ የሚያቆመኝን ስራ ትቼ አላግባብ እጠራ ይሆን እያልኩ ለራሴ ከማሰብ በቀር ራሴን ስለማውቅ ስለነሱ ለማስተማር አልችልም። እነዚህ 30 ሰማዕታተ ክርስቶስ በኦርቶዶክሳዊ ተዋሕዶ ሃይማኖታቸው ምክንያት ይህን መከራ የተቀበሉ ናቸው። እንደሰማነው ከሆነ አዎ እኛ ክርስቲያኖች አይደለንም ያሉት አምልጠዋል ለጊዜው።
እንደዚያም ወዳለ ሞት አልተወሰዱም። ዛሬ ጊዜ ለመስጠት የምንሳሳለት ሃይማኖት፣ ከእውቀታችን ጥቂት ከፍለን ለመርዳት የምንሳሳለት ሃይማኖት፣ ስራ ይበዛብኛል ጊዜ የለኝም የምንልለት ሃይማኖት፣ ሰው ይቀየመኛል ብለን የምንፈራለት ሃይማኖት፣ ስንቱ ልናገር ይችላል። እነዚህ ወንድሞቻችን ግን አንገታቸውን ነው የሰጡለት፣ ራሳቸውን ነው አዘንብለው የሰጡት። አሟሟታቸው ቢያሳዝነንም የሞቱት ግን የጽድቅ ሞት ስለሆነ ከክርስቶስ ጋር ሁልጊዜ ሕያው ሆኖ ለመኖር ስለሆነ በዚህ እግዚአብሔርን እናመሰግነዋለን፣ በዚህ እንጽናናለን። ኢያኀድጋ ለሀገር ዘእንበለ ብሔር ነው የሚለው መጽሐፍ። ያለ አንድ ቸር ያለ አንድ ምስክር አይተዋትም ሀገር። አንድ አይደለም 30 ምስክሮች ነው የሰጣት ኦርቶዶክሳዊት ተዋሕዶ ሀገር ቤተክርስቲያናችንን፣ ሀገራችንን ኢትዮጵያም ይሁን ኤርትራ ቅድም እንደተባለው አንድ ሕዝብ ነው፣ አንድ ወገን ነው፣ አንድ ሃይማኖት የሚከተል ሕዝብ ነው። እነሱ ለተሻለ ሕይወት ሄደዋል። ከዛ ለበለጠ ሕይወት እግዚአብሔር ጠርቷቸዋል። እነሱ የራሳቸው ሕይወት ስላሳዘናቸው ወጣቶች ናቸው፣ ልጆች ናቸውና ደግሞ ደክመው ከመውለድ ጀምሮ አሳድገው በዚያ ብዙ ነገር እንደ ልብ በማይገኝበት ሀገር ከፋቸው ነጥለው ለነሱ አጉርሰው እነሱ እየተራቆቱ ለነሱ አልብሰው ያሳደጓቸውን ወላጆቻቸውን ዘመዶቻቸውን ለመርዳት ብለው ሄደዋል። እግዚአብሔር ደግሞ ከዛ በላይ የሆነ ነገር አይቶላቸዋልና ወደ ትልቁ አባት፣ ወደ ትልቁ ሕይወት፣ ወደ ትልቁ ተድላ ደስታ ገብተዋል። ይህን ነው የምናምነው እኛ፣ ይህን ነው የምናምነው። ለጥቂት ወላጆቻቸውና ወዳጆቻቸው ይታወቁ የነበሩትን ጻድቅ ቅዱስ ዳዊት እንደተናገረው በወንዝም ዳር ላይ እንደተተከለ መልካም ዛፍ ሁልጊዜ እንደሚያፈራ ቅጠሎቹም እንደማይረግፍ መልካም ዛፍ ነው ተብሎ እንደተነገረ እነሱ አሁን እኛን ሁሉ አፍርተዋል። እኛን ሁሉ አፍርተዋል። እኛ ከዚህ በኋላ በልጅነታቸው ምክንያት ወንድሞቻችን ልጆቻችን ልንላቸው አንችልም። እነዚህ አባቶቻችን ናቸው። ራሳቸውን ለሰማዕትነት ስለሰጡ አባቶቻችን ሰማዕታት ናቸው። ቅድስት ቤተ ክርስቲያን ቀኖናውን ጠብቃ ቋሚ የሆነ መታሰቢያ ተደርጎላቸው በጸሎት የምንማጸንባቸው ጻድቃን ናቸው። ይህን ክብር ነው ያገኙት። ይህን ክብር እንደው ማንም አያገኘውም ከተሰጠው በቀር፣ ከተጠራ በቀር። እንደዚህ ዝም ብሎ የሚወላውል ሰው የሚያገኘው አይደለም። ባየው ነገር አንድ ጊዜ ደስ ሲለው አንድ ጊዜ ሲከፋው የሚል ሰው አይደለም የሚያገኘው ይህን ክብር። እንጠብቃለን። ቅዱስ ሲኖዶስ እነዚህን ሰማዕታተ ክርስቶስ የሚገባ ቀኖና ቤተ ክርስቲያን በሚፈቅደው መሰረት የሚገባ መታሰቢያ እንዲደረግላቸው ከመንፈስ ቅዱስ ጋር እንደሚወስን እናምናለን፣ ተስፋም እናደርጋለን። እና ወገኖቼ አሁን እኛ ነን መማር ያለብን፣ ለራሳችን ነው ማልቀስ ያለብን።
ለራሳችን ነው ማዘን ያለብን። ለእነዚህ ወንድሞቻችን የምናዝንበት ምክንያት ምንም የለም። በእውነቱ የምናዝንበት ነገር ቢኖር እርግጥ እንደዚህ ያለ የመከራ ሞት ለመሞት የበቁት ከሀገራቸው ወጥተው በረሃ ለመግባት የተገደዱበትን ምክንያት ስናስብ ያቺ የበረከት ምድር፣ ያቺ ሁሉን በእንግድነት የምትቀበል ምድር ዛሬ ለልጆቿ ጠባ አንሳ በጠባይ ጉድለት ምክንያት፣ በእኛ ኃጢአት ምክንያት፣ በእኛ ክፋት ምክንያት ወገኖቼ እንዲያው ስንቱን እንዘርዝረው። ተሰዓቱ ቅዱሳን ብለን የምናከብራቸው ታቦት ቀርጸን ቤተ ክርስቲያን መስርተን የምናከብራቸው 9 መነኮሳት የመጡት ከሶርያ፣ ከታናሽ እስያ፣ አሁን ሊባኖስ ከሚባለው አካባቢ፣ ከምስራቅ ሮም ግዛት ቁስጥንጥንያ ቱርክ በሚባለው አካባቢ በክርስትና ሃይማኖታቸው ምክንያት ተዋህዶን አንክድም ስላሉ መድረሻ መሄጃ ቢያጡ ቢያስቡ በዜና ሰምተው ነበርና፣ በዜና አበው በገድለ አበው ሰምተው ነበርና የክርስቲያን ደሴት የተባለች ሀገር መኖሯን ስለሚያውቁ እንሂድ ብለው መጥተው ሕዝቡም ነገሥታቱን ተቀብለዋቸው ጻድቃን ሆነው በሀገራችን ይኖራሉ። የመጀመሪያው ሊቀ ጳጳሳችን አባ ሰላማ ከሳቴ ብርሃን ሶርያዊ ነው፣ የጢሮስ ሰው ነው። ጢሮስ የምትባል የወደብ ከተማ አሁን በሊባኖስ ግዛት ውስጥ ያለች ከተማ ናት፣ በሰሜናዊ ሊባኖስ። ከዚያ መጥቶ ወንድሙ ሞቶበት እሱ ተርፎ ማን አጎታቸው ሞቶባቸው ወንድሙና እሱ ሆነው ቤተ መንግስት ገብተው ነው ክርስትናንም ለማስፋፋት ለጽድቅ የበቁት። ወገኖች እነዚህ ጨካኞችም ሰዎች ቢሆኑ የኢትዮጵያ ታሪክ እንደሚያስረዳው ነቢያችን የሚሉት ሰው በተነሳበት ሀገር የራሱ ወገኖች ባለጠጎች የነበሩ የራሱ ወገኖች አዲስ ሃይማኖት ፈልስፎ ለምንድን ነው የሚያስቸግረን ብለው እሱን ከነተከታዮቹ መድረሻ ሲያሳጡት እሱ ሸሽቶ ወደ መዲና ሲሄድ፣ ወገኖቹን ግን በንግድ ምክንያት ብዙ ግንኙነት ስለነበረው ወደ አበሻ ሀገር ሄዱ። በዚያ በስሩ ማንም የማይበደልበት ራትዕ የሆነ ፍትርት የሚያውቅ ደግ ንጉሥ አለ። ደግ ሀገር ነው፣ የሃይማኖት ሀገር ነው። ወደ አበሻ ሀገር ሂዱ፣ እረፍት ይሰጣችኋል፣ ከዚያ በኋላ ትመለሳላችሁ ብሎ ነው የላካቸው። ከሰይፍ ስለት ያዳናቸውን ሕዝብ ነው በሰይፍ የሚፈጁት ወገኖች፣ እነዚህ ውለታ ቢሶች። የመስቀል ሰዎች ማለት እንደዚህ ነው። ጌታ የተሰቀለው በራሱ ወገኖች ነው። ጌታ የተሰቀለው ሊያድናቸው ከነሱ ከስጋቸው ስጋ ከነፍሳቸው ነፍስ ነስቶ በተዋህዶ እነሱን መስሎ በተገለጠበት ሀገር በወገኖቹ መካከል ነው። በሁሉም ሀገር ስንመለከት ባለውለታዎች ናቸው ይህን ግፍ የሚፈጽሙት። የየመን ክርስቲያኖች ክርስቲያን ናግራን ሰማዕታት ናግራን ይባላሉ። ድሁንዋስ የሚባል ክፉ አይሁዳዊ ተነስቶ በፈጃቸው ጊዜ በዚያን ዘመን ንጉሥ ለነበረው ለአጤ ካሌብ ወደ አክሱም አቤቱታቸውን አቅርበው በ60 መርከብ ሰራዊት አስጭነው ክርስቲያኖቹ ተጠቁ ብለው ሰሜናዊ የመን ውስጥ ናግራን በምትባል ቦታ ሄደው እነሱን ነፃ አውጥተው ክርስቲያን ገዥ አብርሃ የሚባል ሾመው እንደዚህ ያደረጉላቸውን ነው የሚፈጁት።
የትናንትና ደቡብ አፍሪካም ቢሆን የነጻነት ታጋይ የነበረው ማንዴላ የኢትዮጵያን ፓስፖርት ይዞ እዚሁ መጥቶ ሰልጥኖ ምን ያልተደረገ ነገር አለ? ለእነዚህ ሰዎች ነው በአንገታቸው የመኪና ጎማ ገብቶ እሳት እንዲቀጣጠሉ የሚደረገው። ምን ቢበድሉ፣ ምን ቢበድሉ፣ ምን ቢያደርጉ? አዎ እና በጠቅላላው በየአቅጣጫው ውለታ መክፈል ያለባቸው ሰዎች ወርቅ ላበደረ ጠጠር፣ ዱቄት ላበደረ አፈር እንደሚባለው እንደዚህ ያለ ነገር ሕይወት የሰጠናቸው አባቶቻችን ደጋጎቹ፣ እኛስ በውድቀት ታሪክ ውስጥ የወደቅን ደካሞች ነን። በዚያ በደጉ ዘመን ኢትዮጵያዊነት በሚያኮራበት ዘመን፣ ኢትዮጵያዊነት ፍትርት ያለበት በሚባልበት ዘመን፣ ኢትዮጵያዊነት መጠጊያ በሚሆንበት ዘመን የነበሩ እናቶቻችን አባቶቻችን እንዲህ ያለ በጎ ነገር ያደረጉላቸው ሰዎች ናቸው። እነዚህ ሰዎች ለራሳቸው እምነት ለእምነታቸው መሪ እንኳ የማይታመኑ ሰዎች ናቸው። አበሻን አትንኩ የሚለው ቃል የራሱ ነቢያችን የሚሉት ሰው ትእዛዝ ነው። ይህን ትእዛዙን እንኳ ማክበር ያልቻሉ ሰዎች ናቸው ከክፋታቸው የተነሳ። እና ይህን ሁሉ ብንደረድረው ትልቁ ነገር ግን እነዚህን 30 ሰማዕታት እግዚአብሔር በሃይማኖት ስም ምስክር አድርጎ ጠርቷቸዋል። ምስክር አድርጎ ጠርቷቸዋል። ቤተ ክርስቲያንን ክርስቶስ በደሙ መስርቷታል። ሰማዕታት ደግሞ በደማቸው ታሪክ ጽፈው በፈተና በመከራ ውስጥ አሳልፈዋታል። ስለዚህ እኛ በረከታቸው እንዲደርሰን እስከ መጨረሻ የተወቅጠ ሃይማኖታችንን ጠብቀን ለመኖር እንድንችል እነሱ ያገኙትን ጽናት ለእኛ እግዚአብሔር እንዲሰጥ በአጸደ ነፍስ ሆነው እንዲለምኑልን የምንማጸናቸው ጻድቃን ናቸው እነዚህ ወንድሞቻችን። በዚያው ፋንታ ደግሞ በጥቂት ወገኖቻቸውና ዘመዶቻቸው ፋንታ 50 ሚሊዮን ኦርቶዶክስ ተዋሕዶ ምዕመናን በኢትዮጵያ ብቻ፣ ከዚያ ውጪ በሌላው ዓለም ያሉ ክርስቲያኖችን በሙሉ በአንድነት ወዳጅ የሆኑ ዘመድ የሆኑ በሃይማኖት የወለዱ በእድሜ ልጆች ሲሆኑ በጽናት በሃይማኖት አባቶች ሆነው በሃይማኖት ጽናት ይህን ሁሉ ትውልድ የወለዱ አባቶች ናቸው። እውነተኛ ጻድቃን ቅዱሳን አባቶች ናቸው። ከኛ የሚፈለገው ነገር ወላጆቻቸው የእነሱን እርዳታ ይጠብቁ የነበሩ በእነሱ ይህን ክፉ ጊዜ አልፈን እግዚአብሔር የሰጠንን ዘመን በምስጋና እንኖራለን ብለው የሚጠብቁ ወገኖቻቸውን እንዳንረሳ ያስፈልጋል። ለቤተ ክርስቲያን እንደምናደርገው ሁሉ ለእነዚህ በሃይማኖት ምክንያት ለተሰዉ ወንድሞቻችን፣ ዘመዶች፣ ወዳጆች እግዚአብሔር ፈቅዶ ወደፊት በትክክል ተለይተው በሚታወቁበት ጊዜ ሁላችንም እንደ መባ እንደ ስለት እያደረግን ልናደርግ ያስፈልገናል። ይህ ነው ሃይማኖትን መጠበቅ ማለት። የተጣሉ እንዳይሆኑ፣ እንዳይከፉ፣ ሃይማኖት ማለት እንዲህ ነው ወይ እንዳይሉ፣ እውነት እነሱ የሰማዕታት እናቶች፣ የሰማዕታት አባቶች፣ የሰማዕታት ወገኖች ስለሆኑ ምንም ላይሰማቸው ይችል ይሆናል። የሆነ ሆኖ ግን የኛ ክርስትና በዚህ ነው ማጽናናት የሚገባ። ዛሬም ምስክር የምትፈልግ ቤተ ክርስቲያን አለች። እንደነዚህ ያሉ ልጆች እያሏት ልጅ እንደሌላት በየቦታው ፈት ሆና ማንም እንደፈለግን የሚጫወትባት ቤተ ክርስቲያን አለች። እነዚህን የመሰሉ ምስክሮች የወለደች የምትወልድ ግን አሁን ባለቤት አልባ የሆነች ያችን ቤተ ክርስቲያን በመጠበቅ ያችን ሃይማኖት በመጠበቅ በረከታቸው ይድረሰን።
መምህራችን አባታችን ቄስ አባተ ቆመናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወገኖች እንደምን አላችሁ? ከዚህ በመቀጠል እማማ የሚል ስነ ጽሑፍ አቀርባለሁ። እማምዬ ምነው እንዲህ ሆነ የእኛ ክርስትና? ዛሬም ተገደልን በቃ ስንል አምና፣ አንገታችን ደፋን እንዴት እንበል ቀና? ሞትን አወጀብን ዲያብሎስ ቆመና፣ አምላክ አልሰማም ወይ የዕለቱን ምስጋና? በገመድ ታጠቂ እናቴ እማማ፣ ሰውነቴ ሲነድ ሲቀልጥ እንደ ሻማ፣ በአንገቴ ሲጠልቅ የመኪና ጎማ፣ እንዴት ብዬ ልጩህ ድምፄ አይሰማ። እናቴ ባረመኔ ቢላ ልጆችሽ ታረዱ፣ መስቀል እንዲጥሉ በኃይል ተገደዱ። የሰላሙን ንጉሥ ጌታን የወደዱ በእምነት በጽናት ሁሉንም ወሰዱ። ጭካኔ ቢበዛ እውነትን አልካዱ። እማምዬ ደሜ ፈሰሰልሽ ከትልቁ ባህር፣ ማን ይሆን አስክሬን አንስቶ የሚቀብር? ሰው ሰውን ሲበላ ከዓለም ጠፍቶ ፍቅር፣ በስሙ ተገደል በስመ እግዚአብሔር፣ ለአንገታችን ማተብ በፍጹም አናፍር። እናቴ ለሥራ ነበር ከሀገሬ መውጣቴ፣ ስለምን ተብሎ በሞት መቀጣቴ? ሃይማኖት ባለውጥ ብኖር በእምነቴ፣ በጥይት የሚነድ መላ አካላቴ፣ የሚገዘግዘው በቢላ አንገቴ። እማምዬ በእጅሽ ተጠምቀን ብንሆን ክርስቲያን፣ ታዲያ ለምንድን ነው ጠላት የበዛብን? እንደ በግ አጋድመው በስለት የሚያርዱን፣ በየሰው አገር ፈሰሰ ደማችን። ጌታ ሆይ ጌታ ሆይ እኛን ተቀበለን። እናቴ በሳት ተቃጠለ የሀገራችን ገዳም፣ ከመቅደስ ፈሰሰ የካህናቱ ደም፣ የአባቶች ዕጣ ደረሰብን በእኛም። ድሮም ተሞክሯል ክርስቲያን ማሳመም። እንዴት መመረቅ ነው መስቀልን መሸከም። እማምዬ የብዙሃን እናት ማኅፀነ ሰፊ፣ የእኛ አንገት ሲቆረጥ ከቶም አትከፊ። ክርስቲያን ሆነናል አንቺ እንዳትጠፊ። አምላክ ቆሞልሻል ይህንን እለፊ። ጥቁሩን አውልቂ ነጭ ልብስ አሰፊ። እናቴ ይህን ንገሪያቸው ለወገኔ ሁሉ፣ በአንድ ሃይማኖት ሆነው አይከፋፈሉ። ከመንገድ ሰብስበው ሁሉን ሲገሉ ያበሻዊ ብለው ሊለዩን አልቻሉ። ይህ ኢትዮጵያዊነት አይለዩ ብሉ። እማምዬ እስቲ አስረጃቸው በቃ ይለቀስ፣ ነፍስ ማር እያሉ ሥላሴን ማወደስ፣ ጎራ እየለዩ ወንድም አይናከስ፣ አጥርሽን ይክበቡ አንቺነትሽ ሳይፈርስ፣ ይቅር ይባባሉ ፍቅር እንዲነግስ፣ ሽማግሌ አይጥፋ ሞቶ ቆሞ የሚወቅስ። እናቴ በአበሻነታችን ወስደው ሲወስዱን ወደ ሞት፣ እኛ ተጣበቅን አልለየንም እምነት። ያላመነም ሞተ አልጣልትን መለየት አቅቶት፣ እንደ ውሃ ፈሰሰ ደማችን በአንድነት ከሃይማኖቱ ጋር ተቋጥሮ ኢትዮጵያዊነት።
ወንድማችን ሚካኤል በሰማዕቱ መታሰቢያ ስላቀረበልን ስነ ግጥም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። እኛንም አብሮ የሕይወት ቃል ያሰማን። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። እሺ ፕሮግራማችን እያገባደድን ነው። ብዙ አንይዛችሁም፣ የተወሰኑ ፕሮግራሞች ብቻ ነው የሚቀሩት።
አሁን ከዚህ በመቀጠል ወንድማችን ቴዎድሮስ ቸኮል ግጥም ያቀርብልናል። ከሱ በኋላ አሉት ግጥሞች ይኖራሉ። በዚህ እንዳትሰላችሁ ወንድሞች፣ የሀዘኑ ጥልቀት ወደ ውስጥ ከመግባቱ የተነሳ ምናልባት ስሜታችን ሀዘናችን ቢገልጽልን ብለው በጣም ስሜታቸው ከመነሳሳቱ የተነሳ ነው። እንደዛም ሆኖ ያላስተናገድናቸው ሰዎች አሉ። ግን ላሉት ደግሞ እናንተ ጊዜያችሁን ብንሰርቅ እንዳትሳቀቁብን ስሜታቸውን እንድትረዱ ለማለት ነው። ወንድማችን ቸኮል ወደ መድረክ።
እነሱም ብዙ እንደዚህ የሚተያይ አይደለም። አዎ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። በስደት ላይ በተለያየ ቦታ ላጣናቸው ወንድሞቻችን፣ ደማቸው በከንቱ ለፈሰሰው እህት ወንድሞቻችን እግዚአብሔር ነፍሳቸውን በገነት ያኑርልን።
አሜን።
ለቤተሰቦቻቸውም ለመላው የኢትዮጵያ ሕዝብ መጽናናትን ይስጥልን።
አዎ።
ያው አጠር ያለች ግጥም ለማቅረብ ፈልጌ ነው። ምን አይነት አንጀት ነው ይላል። ከቀናት በአንዱ በጠዋት በጠዋት የምትወጂው ልጅሽ ወደ አንቺ መጣና ቀስ ብሎ ነገረሽ አንድ ከባድ ዜና። ሕይወቱን ለውጦ ሕይወትሽን ሊያበራ ልጅሽ ሊጀምር ነው ታላቁን በረሃ። ሀገሩን ለመልቀቅ መወሰኑ ልጅሽ አልተዋጠለትም ለሩሩህ አንጀትሽ። እማማ ስራ ለመስራት ነው ሀገር የምለቀው አይደለም ለሌላ ብሎ ቢያሳምንሽ በለስላሳ አንደበት ይቅና ብለሽ ሳምሺው ልጅሽን በስጋት። ምን አይነት አንጀት ነው ፈጣሪ ያደለሽ የልጅሽን መዳረግ በአደባባይ ያየሽ። ልጄ ተመለሰ ልጄ ተቀየረ እያለሽ ስታልሚ መሞት መታረዱን ሰማሽ ባጋጣሚ። ምን አይነት አንጀት ነው ምን አይነት አንጀት ነው እንዴት ያለ ጽናት ልጇ ደሟ ፈሶ የምትጽናና እናት። እማ ህመምህ ሐዘንሽን ማነው ተጋሪ? ማነው የሚያጽናናሽ አይዞሽ ባይ መካሪ? እሱ ብቻ አይደለም አንድዬ ፈጣሪ። የልጅሽ ንጹሕ ደም በከንቱ አይቀርም፣ በቀለኛ አምላክሽ ዝም ብሎ ዝም አይልም። እማ አዎ አለን ከጎንሽ ነን ኢትዮጵያውያን ሁላ፣ ወርቀን እንይዛለን ጾምና ምህላ፣ አንድም እንዲያጽናናሽ አንድም እንዲያቀና፣ አንድም እንዲያጽናናሽ አንድም እንዲያቀና።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ሕፃናት ወላጆች አጥተው በሜዳ ሲበታተኑ፣ ንስሮችሽ ወጣቶች አልቀው ቢያፈስ እሳት ሲሆኑ፣ የሞት መልአክ ተልኮብሽ መሬትሽ አጣ ጸጥታ፣ ቁጣውን እንዲመልሰው ለምኚ ለሰማይ ጌታ። ሀገሬ ታማሚው እያጣጠረ ጤነኛው ቆሞ ሲፈራ አምላክሽ ይቅር ይበልሽ ይለፍሽ ይህ መከራ። አበውን ይዘሽ ተነሺ ጸሎትሽን ቆመሽ አድርሺ። ያበርደው እሳት ነዳዱን በምልጃሽ በልመናሽ። ሀገሬ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ልጆችሽ ቅጣት ገብቷቸው እንዲያዩ ወደ አምላካቸው መከራው ትምህርት ሆኗቸው ይመለስ ታጋሽ ልባቸው። የበደለውን ታግሶ ቁጣውን እሱ መልሶ ይማረን ይቅር ይበለን ጽኑ ምሕረቱን አስቦ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። አሕዛብ ተነጋገሩ አምላክሽ ረሳሽ ብለው፣ ልጆችሽ ሞት ሲፈጃቸው እያዩ እጅግ ተገርመው፣ ጉልበትሽ እንዳይሰበር ምርኩዝሽ እሱ ነውና፣ ድውይ ቸነፈሩን ያርቅ አቅርቢ ስሙን ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ሀገሬ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ኢትዮጵያ
እንደምን አረፈዳችሁ የክርስቶስ ቤተሰቦች። እንግዲህ ያው ዛሬ የቆምንበት ዓላማችን ሁላችንም ወንድሞቻችን በግፍ ለተጨፈጨፉብን ሐዘናችን ልንገልጽ ነውና ከዚህ ቀጥሎ ግጥሙን አነባለሁ። ምን አለ ያን ጊዜ ጌታ የዛን ለታ ሲገረፍ ሲሰቀል ሲወርድ ጎልጎታ አይሁዶች ሲያዳፉት ሲወግሩት ሲገርፉት ጀርባውን ተልትለው በክፋት ሲገሉት ያኔ ግን ምን አለ እያለ ልቤ አሰበና መጽሐፍ አውጥቼ አገላበጥኩና መልሴን አገኘሁት ለምን እንደሆነ ኃጢአቴን ሊያጥብ ነው እርሱ እንዲሆነ የጻድቅ ሰው ሞቱ ዕረፍቱ ነው አሉ። ጌታም አረፈ ከመከራ ሁሉ። ነገር ግን አንዳችም የማይካደው ሁሉም ተፈጽሟል እንደተጻፈው። ታዲያ እናንተስ ምን አለ ያን ጊዜ ሲመጣ ሞት ፈጦ አምላክን ካደው ሲል ቃል አውጥቶ መቼም ሰውነህና ውስጥ ተጨናንቆ ያሰብከው ያለምከው ሲቀር ሜዳ ወድቆ ሲደራረብብህ ሐዘን መከራ የእናት ቤት ጓዳዋ ሳያልፍልህ ስትሞት ጎድሎ ማድጋዋ በዚህ በዚያ ሲሉ የረሃብ አለንጋ ቀን ቀንን ሲወልድ ሲጨልም ሲነጋ ምን አለ ያለብህ በመጨረሻው ሰዓት በቢላዋ ሊያርዱ ብልጭ ያለብህ ዕለት አልተጻፈ ነገር ገልጭ ያልረዳው ውስጤ ተጨነቀ ምን ይሆን ያሰብከው? ጌታዬን አልክድም ውለታውን አለብኝ ሕይወቴን ውሰዷት ከእርሱ አይበልጥብኝ። ይሄ ነው ውሳኔ ውስጥ ያነገረ መንፈስ ቅዱስ መጥቶ በጆሮ ሹክ ያለ ጌታ ነው የሰበከው ከጭንቅ እንዲያወጣ ወይንስ የእናት የ9 ወር ቤት? አሰብኩት ያን ጊዜ ከየት እንዴት እንደሆንክ ሲብረከረክ ውስጥ አቅም ሲደክም በሞትና ሕይወት ሆነ የዛለታ ምን አሰበ ውስጥ ወንዱ ስትረታ ማመን እስኪያቅተኝ አዘንኩኝ በእውነት ለክብር ከፍላል ታላቅ መስዋዕትነት ለሞተልህ አምላክ አንተ ሞተለት ፍቅርን ገልጻል ታሪክ ሰርተለት ለተተኪው ትውልድ ምሳሌ ሆነ ሰማዕት ሆነሃል ክብርህን አግኝተ። ወንድሞቻችን አድንቁልኝ ሁሌ አወድሷቸው ይነበብ ብዬ ነው ይህንን የጻፍኩላቸው። አርቲስት ተመስገን መለሰ። ከዚህ ቀጥሎ ሁላችንም እንሰበሰብና የቂርቆስ ወጣቶች እዚህ ጋር እንድትመጡ ጋብዛለሁ። ይህንን ያገኘሁት ሁላችንም እንድንዘምረው ከአዲስ አበባ ዩኒቨርሲቲ ያወጡት ትንሽ አንሸበርም የሚል ነው። ሁላችንም በጋራ እንድንዘምረው እጠይቃለሁ። ሁላችንም እንዘምረዋለን። አንሸበርም፣ አንሸበርም፣ አንሸበርም ነው የሚለው። ሐዘን ቢበዛ ብንሰበርም አንሸበርም። አንሸበርም፣ አንሸበርም፣ ሰማዕታት ነን። አንድ ላይ ሰማዕታት ነን፣ ሰማዕታት ነን፣ እንደ ቂርቆስ እንደ እስጢፋኖስ ሰማዕታት ነን። አንሸበርም፣ ሸበርም፣ አንሸበርም፣ አንሸበርም፣ አንሸበርም። ሐዘን ቢበዛ ብንሰበርም አንሸበርም፣ አንሸበርም። እግዚአብሔር ነፍሳቸውን ይማር።
የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። ቀባሪ ሲያጡ አዛውንቱ፣ ሜዳ ሲወድቁ ሕፃናቱ፣ እሳት ሰደዱን እንዲቆም አማልጂን ድንግል ማርያም። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም፣ መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የራቀው ሰላም እንዲቀርበን፣ ፍቅር አንድነት እንዲከበን፣ ወደ ማደሪያሽ አቅንተናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። ውሃ የሌለው ምንጭ ሆነናል፣ መሬት ታቅፈን ዘራተናል። የኢትዮጵያ እናት እመቤት ሁሉን ባርኪልን በረድኤት። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የጌታዬ እናት ማርያም የበረከት ምንጭ የሰላም መከራ በዝቶ ተጨንቀናል፣ ድንግል ነይልን ተማጽነናል። የሚቀጥለው የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን ስምሽን ጠርተናል የሚለውን ሁላችንም በአንድነት እንዘምረው። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን፣ ስምሽን ጠርተናል። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን፣ የምንቀምሰው አጥተን ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን፣ ስምሽን ጠርተናል።
ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን፣ ስምሽን ጠርተናል። ያዘነው ስንቅ አልቦ እጃችን ባዶ ነው። ከአለት ላይ ውሃ የሚያፈልቀው ማን ነው? ሙሴ የለምና በመካከላችን፣ የአማኑኤል እናት ድረሽ እናታችን። ቀኒቱን ረገም የተወለድንበት ይቺ ክፉ ዓለም የተዋወቅንበት የሰው ጠላት ገዳይ ሰው ራሱ ሆኖ ቀኑ ጨለመብን በበደል ተዳፍኖ። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን የምንቀምሰው አጥተን። ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን፣ ስምሽን ጠርተናል። የበረሃው ጉዞ እጅግ አደከመን፣ ተጠማን ተራብን የምንቀምሰው አጥተን። ከሰማይ ላይ መና ማን ያወርድልናል? ድንግል ድረሽልን፣ ስምሽን ጠርተናል። ድንግል ድረሽልን፣ ስምሽን ጠርተናል። ድንግል ድረሽልን፣ ስምሽን ጠርተናል።
እሺ ሁላችንም አረፍ አረፍ እንበል። ወንድማችን ወንደሰንን እንዲሁም እህታችን ምሕረትን ላቀረቡልን እንዳንሆን እስከ መጨረሻው የሕይወት ፍጻሜ ድረስ ሃይማኖትን ማተብን ጠብቆ ሰማዕታት ያገኙትን አክሊልን ለመቀዳጀት መነሳት ነው። ቅድም መምህራችን ቄስ አባተ ጎበና ሲናገር በጣም ልቤን የነካው ነገር አለ። አዎ በታሪክ የምናውቀው ዛሬ ወርቃማው ልጆቻችን የወገኖቻችን አባቶቻችን እንደተባለው በደም ጽፈው ታሪክን እየደገሙ ጽፈውልናል። ነገር ግን እንዲህ የሆኑላት እነሱስ የተሰየፉት እነሱስ የተገደሉት በኢአማንያን ነው። አይደንቅም፣ ድሮም ተደርጓልና። ግን በዛ አንጻራዊ ያስረዱን በትምህርቱ ምንድን ነው እኛ ክርስቲያን የተባልነው ግና እነሱ እንዲህ በአደባባይ አንገታቸው የተቀላ የሞቱላትን እምነት እኛ ራሳችን እየገደልናት ነው። የእኛ ቁጥርስ ለዚህ ምን ስያሜ ይሰጠዋል? እኛ ራሳችን እምነቱን እየገደልን ነው። እኛ ራሳችን የሰይፍ የነገር ሰይፍ፣ የመከፋፈል ሰይፍ፣ አዎ የክህደት ሰይፍ ቤተክርስቲያንን በአንድም በአራትም አቅጣጫ እየገደልን ነው። እምነታችን እያጠፋን ነው። ለዘመናት ቅሉ ሲኖዶስ ባይሰደድም ቅሉ መንበር ተነስቶ ባይሰደድም ነገር ግን ብፁዓን አባቶች በአንድም በሌላ ምክንያት ባገለገሉባት ባደጉባት ከልጅነት ከእውቀት ሕይወታቸውን መላ ዘመን በሰጡባት ቤተክርስቲያን ተለይተው በመሰደዳቸው የገበያ ግርግር ለሌባ ያመቻል በተባለው መሰረት ደግሞ ይሄ መከፋፈል ተጠቅሞ ብልጣብልጦች የራሳቸው መጠቀሚያ አድርገው ቤተክርስቲያንን ከአራት ከአምስት አቅጣጫ ከፋፍለው ያ ሲያሳዝነን ደግሞ የባሰ አታምጣ የሚል ጸሎት አልጸለይን መሰል። አሁን ደግሞ በዘመናችን አንዷ ቤተክርስቲያን ለሁለት ተከፈለ መባሉ ጽንሰ ሀሳቡ በሰው ዘንድ ሰርጾ ማለት ነው። ይሄ እግዚኦ እያሰኘን ያለ በአንድ መንበር ደግሞ ሁለት አምልኮ፣ አንዱን ክርስቶስ ወደዚህ ዓለም ከመጣው ሕዝብና አሕዛብን አዎ በደሙ ነፃ አድርጎ የተለያየውን ሕዝብ አንድ ያደርግ ዘንድ ነው። ዛሬ ግን አንዱን ክርስቶስ ከሁለት ከፍሎ የዓለም ዳኛ ይህን ቢፈርድ አይደንቅም። ነገር ግን ይህን ፍርድ ያስፈረዱና የተቀበሉት ግን ክርስቲያኖች ናቸው። ይሄ እንግዲህ የሚያሳየው የምጥ ሁሉ መጀመሪያ መሆኑን ነው። ከዚህ ጊዜ የበለጠ ደግሞ እኛ በአንድነት የምንቆምበት፣ አዎ አንድ ጊዜ ለቅዱሳን ስለተሰጠችው እምነታችን ደግሞ ፈጽመን እስከ ደም ማፍሰስ የምንቆምበት ሰዓት ቢኖር ይሄ ነው። በዚህ ዘመን ልናውቅበት ይገባል ክርስቶስ። ከዚህም በኋላ የከፋ ነገር እንጠብቃለን እንጂ የተሻለ ነገር ይመጣል ብለን አናስብም። ግን በዚህ በከፋ ዘመን ውስጥ በከፋ ጊዜ ውስጥና ጽድቅን መፈጸም ይቻላል። ሰማዕታቱም በከፋ ጊዜ በከፋ ቦታ በአረመኔ ተይዘው ነው ጽድቅን የፈጸሙት። ከእኛም የሚጠበቀው ይሄ ነው እና ርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን የሆነውን ችግር ፀሐይ የሞቀው የአደባባይ ሚስጥር ነው። ለእናንተ ምንም ነገር አያስፈልገውም። ነገር ግን አንድነታችን የምናሳይበት ቅድም መምህራችን አባተ ክርስትና እነሱ በሚበልጠው ራሳቸውን ሕይወታቸው በሚበልጠው ቀድመውናል፣ በሚበልጠው ሩጫቸውን ጨርሰዋል። እኛ ደግሞ ከምንችለው ትንሹ እሱም ጊዜ፣ ጉልበት፣ መስዋዕት፣ አንድነት ነው። ከምንችለው በጣም ትንሹ ነው። ከሚቻለው ላይ በሚበልጠው ግን አይተናል። ዛሬ የተሰበሰቡበት ምክንያት እነሱ አርአያ ሆኖ በእነሱ አማካኝነት ሀዘናችን ለመግለጽ ነው። ስለዚህ ከመቼውም ጊዜ የበለጠ ደግሞ ቅድስት ቤተክርስቲያንን የምንጠብቅበት እኛም አንዱ ነን የምንቆምበት ጊዜ ቢኖር ይህ ዘመን ነው። ዘመኑን ልንዋጅ፣ ዘመኑን ልናውቅበት ያስፈልጋል። አሁንም ሀገረ ስብከቱ አዎ በርዕሰ አድባራት ለንደን ደብረ ጽዮን የመጣውን ችግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር እንጂ የአንድ አጥቢያ ቤተክርስቲያን ችግር አይደለም ብሎ ተረድቶና ተገንዝቦ የሚያስፈልገውን ሁሉ በሕግ የሚያስፈልገውን በምክርም በሀሳብ የሚያስፈልገውን ነገር ምን እናደርግ ለማለት የ3 ቀን ጉባኤ በሚቀጥለው ሳምንት ቅዳሜ፣ እሁድ፣ ሰኞ 4th of May bank holiday ነው። በዛ ምክንያት ነው ሰኞ የሆነው። የ3 ቀን ጉባኤ አዘጋጅቷል። እንግዲህ እኛ የጠየቅነው ከምንችለው በጣም ጥቂቱን ነው። ስለዚህ በምንችለው ሁሉ በመተባበር አንድነታችን ይሄ ሰደድ እሳት ዛሬ በርዕሰ አድባራት የተነሳውን ይሄን እሳት ካላጠፋ ነው እያንዳንዳችን ድረስ ጓዳችን የመጣ ይለበልበናል፣ ያቃጥለናል። ማጥፋት ስንችል እንዴት የተዘናጋነው ነገር ወይኔ በእንቁላሌ እንዳንል አሁን በአንድነት ልንቆም ያስፈልጋል። ስለዚህ ሀገረ ስብከቱ ያዋቀረው ኮሚቴ አለ። እነሱ በሚያስተላልፉት ጥሪ መልእክት ተባባሪዎች እንድንሆን አሁን እዚህ ያለነው ከቁጥር ሳንጎል ሌሎችን እጥፍ አድርገን በመጥራት ይህን ሶስቱን ቀን ጉባኤ ብፁዓን አባቶቻችን የቅዱስ ሲኖዶስን ተወክለው ውክልና ይዘው አሉ። አቡነ ገብርኤልና አቡነ ቆስጦስ በጉባኤው ይገኛሉ። ሊቃውንተ ቤተክርስቲያን፣ መዘምራን፣ የአራቱም አጥቢያ ቤተክርስቲያን መዘምራን ይገኛሉ። በህብረት በአንድነት አንድነታችን የምናሳይበት ጊዜ ቢኖር ይህ ነው። ይሄ ጊዜ አያምልጠን። በዘመኑ እንወቅበት፣ በጠላትህ እወቅበት ይላልና በጠላታችን ዲያብሎስ ልናውቅበት የሚገባ ቢኖር ደግሞ ይሄ ነውና አደራ እላለሁ። በተጨማሪ እንደዚሁ ሮብ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም የእመቤታችን ወርሃዊ መታሰቢያ ነው። ጠዋት ቅዳሴ አለ፣ ማታም ደግሞ ሰንበት ትምህርት ቤቱ በየወሩ የሚያደርገው ወርሃዊ ጉባኤ አለ። በዛም ደግሞ አሁን ሰማዕታቱን እናስባለን፣ ሀዘናችንን እንገልጻለን። እግዚኦ የባሰ አታምጣ ብለን በዚህ አሰቃቂ ዘመን ጽድቅን መፈጸም የሚያስችለውን መንፈሳዊ ኃይል እግዚአብሔር መንፈስ ቅዱስ እንዲያጎናጽፈን እንደገና ስደትን ሁሉን ማድረግ የሚችለውን አምላክ በጎኗ ታቅፋ የተሰደደች የተራበች የተጠማች እናት ነችና አሁንም በስደት በረሃብ በችግር በቸነፈር ያሉ አሉና እነሱንም ማምላክ ወላዲተ አምላክ በምልጇ በረድኤቷ እንድታሳርፍልን እንድትረዳልን በጸሎት እንለምናለን። ማታም እንደዚህ ጉባኤ አለ። የሚቻላችሁ ሁላችሁ በቦታው ጠዋት በቅዳሴ ማታ ደግሞ በሰርክ ጉባኤ ልዩ የሆነ መንፈሳዊ ጉባኤ አለ። በዛም እንድንገኝ አደራ እላለሁ። አባታችን ቄስ ዳዊት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶችና ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? ቸርነቱ የማያልቅበት አምላካችን የተመሰገነ ይሁን። ዛሬ ከእናንተ ጋር ይህንን የቅዱሳን የጻድቃንን የሰማዕታትን ቀን ለማሰብ ስላበቃኝ እግዚአብሔርን አመሰግነዋለሁ።
የምናገራት አጭር ቃል ብትኖር እንግዲህ በእግዚአብሔር እንድንጽናና ነው። እንደምታውቁት ቀደም ሲል ጥሩ ትምህርት ከመምህር አባተ ተሰጥቷል። የሚጨመርበት ነገር የለውም። አሁን ግን ሕያው የሆኑ ምስክሮች፣ ሕያዋን የሆኑ መምህራን ከወንድሞቻችን ከልጆቻችን ስላገኘን የእነሱን አርአያ ይዘን እንድንጓዝ ያስፈልገናል። ሀገራችን ኢትዮጵያ ምድሪቱ በሙሉ በቅዱሳንና በጻድቃን በሰማዕታት ደም የታጠበች ናት፣ የጸናች ናት። ታዲያ ለዚህ ለእኔ ለየት ያለ ስሜት የሰጠኝ ቅዱስ ቂርቆስ ቤተክርስቲያን እና አካባቢው ያደግኩበት የተወለድኩበት በመሆኑ ይህ ሐዘን በልቤ ውስጥ እና በሕሊና ውስጥ ለየት ያለ መልእክት ያስተላልፍልኛል። አንደኛው ከዛሬ 30 ዓመት በፊት የኢትዮጵያውያን ወጣቶች ደማቸው ሲፈስ አይቻለሁ። ምንም እድሜ ትንሽ ሕፃን ቢሆንም ያን ጊዜ ልክ አሁን እንዳያችሁት በየመንገዱ ላይ ከቤት ስንወጣ የኢትዮጵያውያን ልጆች ደም እያየን ነበር የምናልፈው። በገዛ ሀገራቸው በገዛ ወገናቸው ተገድለው። ሌላው ቀርቶ ትዝ የሚለኝ እንግዲህ በዛን እድሜያችን የሞተ ሰው አይተን አናውቅም እና ስለምንፈራ አይናችንን እንይዝ ነበር። አሁን ደግሞ Almost ከ40 ዓመት አካባቢ እንግዲህ በኋላ ሊሆን ነው የማየው ደም የእነዚህ ወጣቶች ደም የተለያየ መልእክት የሚናገር ነው። ደም ይናገራል። የአቤል ደም እንደተናገረው ደሙ የወንድምህ ደም ይጮሃል ብሎ እግዚአብሔር ቃየልን እንደጠየቀው ደም ይናገራል። የነዛ የቀደሙት የወንድ ታላላቅ ወንድሞቼ ደም የፈሰሰው እግዚአብሔር የለም በሚል ክርክር ነበር። በነበረው ስርዓት እግዚአብሔር የለም በሚለው አመለካከት ነበር። አሁን ደግሞ የማየው ደም የታናናሽ ወንድሞቼ ደም ፈሶ የተገኘው እግዚአብሔር አለ፣ ሃይማኖት አለች፣ እቺውም እውነተኛ ኦርቶዶክስ ተዋሕዶ ሃይማኖት ናት የሚል መልእክት ከደሙ ላይ ይነበባል። ስለዚህ በሕሊናዬ ውስጥ ሁለት የተለያየ መልእክት ይሰማኛል። የታሪክ ለውጥ እንዳለ ልንገነዘብ ይገባል። እግዚአብሔር በመጽሐፍ ቅዱስ ውስጥ በየ40 ዓመቱ ሕዝቡን እንዴት እንደሚታረቃቸው በተደጋጋሚ አይተናል። ምናልባት በዚህ ደም በእነዚህ ወጣቶች ደም እንታረቅ ይሆን ከእግዚአብሔር ጋር? አሜን አትሉ? የቀደሙት ወጣቶች ታላላቅ ወንድሞቼ የሞቱት እግዚአብሔር የለም፣ ማርክሲዝም፣ ሌኒኒዝም፣ ሶሻሊዝም የሚል ትምህርት ተምረው ነበር። በዚያ እግዚአብሔር ተቀየመ። አሁን ደግሞ እግዚአብሔር አለ፣ ሕያው አምላክ ነው፣ ሁሉን የሚችል ነው ብለው ደግሞ የሚመሰክሩ ታናናሽ ወንድሞቼን ሳይ ሁለት ታሪክ ሕሊናዬ ውስጥ ተመዝግቧል። በዚህ እጅግ እጽናናለሁ። በዚህ እግዚአብሔርን አደንቀዋለሁ። ሌላው በተለይ ደግሞ ለቅዱስ ቂርቆስ ወጣቶች የማስተላልፋችሁ መልእክት ምንድን ነው? እኔም ከወላጆቼ ያገኘሁትን ነው። ወላጆቼ በዛው አካባቢ ለብዙ ዘመን ኖረዋል፣ ከአያቶቼ ጀምሮ። የቅዱስ ቂርቆስ ቤተክርስቲያን ከመመስረቱ በፊት፣ እያዳመጣችሁ ነው። የቅዱስ ቂርቆስ ቤተክርስቲያን ከመመስረቱ በፊት ቦታው ስሙ ምን እንደሚባል ታውቃላችሁ? ታውቃላችሁ? የሚያውቃል ምንድን ነው? ምን ይባል ነበር? መደብደቢያ። እግዚአብሔር ይስጥልን፣ ምስክር አያሳጣ። አሁን እኔ ብቻዬን ተናግሬ ቢሆን ኖሮ ከየት አመጣው እባል ነበር። እዚህ ጋር ምስክር አገኘው። ቦታው መደብደቢያ ይባል ነበር። ከ70 ዓመት በፊት ጣሊያን የኢትዮጵያን ሰማዕታት አርበኞችን እየወሰደ የሚያርድበት ጫካ ነበረ። ይህንን እናቴም አያቶችም ሲናገሩ ሰማለሁ። በኋላ ከትግራይ የመጡ አንድ ባህታዊ ትንቢት ተናገሩ ይባላል። እዚህ ቦታ የሕፃኑ የቅዱስ ቂርቆስ ታቦት መተከል አለበት፣ በዚህ ቦታ ሕፃናት እንደ መላእክት እንደ አሸን ይፈላሉ የሚል ትንቢት አንድ ከትግራይ የመጡ መነኩሴ ተናገሩ ይባላል። አይ ለብዙ ጊዜ ይህ ደም የጠጣ መሬት ነው፣ እንዴት እዚህ ቦታ ቤተክርስቲያን ይሰራል የሚል ክርክር ነበረ ይባላል። ነገር ግን እንግዲህ የእግዚአብሔር ቃል መሬት አይወድቅም ማለት ነው። ከወደቀም ይነሳል፣ ብዙ ያፈራል። የቅዱስ ቂርቆስ ታቦት መጀመሪያ በትንሽ መቃኞ በትንሽ ጎጆ ቤት ውስጥ ገባ። ከዛ አሁን በምታዩት ደረጃ እስከሚሆን ድረስ እንግዲህ እኔ ለረጅም ጊዜ ባደግኩበት ጊዜ ሳየው ሰፈሩ በሕፃናት የተሞላ ነው። የሕፃኑ የቅዱስ ቂርቆስ በረከት ያለበት ነው። የቂርቆስ ሕፃናት ንብ ናቸው፣ እንደ ንብ ብዙ ናቸው። እና ምናልባትም የዚህ ቦታ በፊት እነዚህ የቅዱሳን የሰማዕታት ጣሊያን የገደላቸው ደም የጠጣ መሬት ላይ የዚህ ሌላ ሰማዕት ቅዱስ ቂርቆስ ታቦት መተከሉ፣ ከዛ ደግሞ እንደዚህ ሶስት አራት ወንድሞች በሰማዕታትነት ከዛ ሰፈር መብቀላቸው ሌላ ሕሊና ውስጥ ምንድን ነው የሚባለው እውቀትና ብርሃን ያበራልኛል፣ inspire ያደርገኛል። እና እግዚአብሔር ሁላችንንም ያጽናን። እግዚአብሔር በቅዱሳኑ ደም ደስ ይለዋል ይላል። ምክንያቱም የምስክርነት ደም ነው። ከዛ በላይ የሚጻፍ ምስክርነት የለም። ሰው statement ቢሰጥ በጽሁፍ በብዕር በወረቀት ነው። በደም የተጻፈ ምስክርነት ግን ፍጹም ዘላለማዊ ነው። ስለዚህ በዚህ ታላቅ ምስክርነታቸው እግዚአብሔር እኛንም አገራችንንም ይታረቅልን፣ ሰላም ዘመን ያሳየን፣ የቤተ ክርስቲያንን አንድነት ያሳየን። ወስብሐት ለእግዚአብሔር።
ተዋህዶ በእርግቦች ጎጆ አሞሮች ላይ ገቡ፣ ለምንድነው ቁራ ማንዣበቡ? ጽዋዋ እስክትሞላ ከዓለም ንጉሥ ከእጁ ናት። በሞላች ጊዜ ዓለም ከንቱ እጅ አላት። መከራው ቢጸና ፈተናው ቢያየል ወደ ተራራው እንወጣለን። ሊገሉን ቢመጡ እንኳን እየሞትን እንበዛለን። ራምሴና ጋምሴን በደንብ ገንብተናል። በመግደል ጽድቅ የለም ሞተን ግን በዝተናል። ተዋህዶ እናቴ የዘላለም ቤቴ፣ ስላንቺ ብንቆስል ብንደማ ይሁን ብለን ዝም አንልም። አንመኝም ከደም መከር የኛ ልጅ፣ ፍቅርን ነው ያስተማረን የኛ አባት የድንግል ልጅ። መግደል አይደለም የኛ ዓላማ፣ አቅፎ ሞጋት አናውቅም። አንድ ዓይን ይዘን በአቧራ በባዶ ድንጋይ አንስቅም። ለተዋህዶ ብንሰዋ እውነት እንጂ ስህተት የለም። የድንግል ልጆቿንን ማኅተብም አንበጥስም። ተዋህዶ የደም ቤቴ፣ ተዋህዶ መሰረቴ፣ አንዲት እምነት የፍቅር አንዲት ጽናት ማህደር ደጆችሽን ለመዝጋት 10 ቢናድ ሺህ ቢፈነቀል ከእነሱ ጋር ካለው የእኛ ጌታ ይበልጣል። ወገን ስማ፣ ወገን ስማ፣ እምነት ገዳምህን አታስደፍር፣ ጽላተ ታቦትህን ጠብቅ፣ አሳልፈህ እንዳትሰጥ ለውስጥ ለውጭ መናፍቅ። ተዋህዶ አንዲት ናት አባቶች የሞቱላት፣ ማኅተብክን እንዳትበጥስ ከናንገትህ ይውሰዱ። እንዳትፈራ እንዳትፈራ ቅንጣት እንዳትደነግጥ፣ ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር፣ ከእኛ ጋር ነው የእግዚአብሔር ልጅ እግዚአብሔር።
ባንቺ ተቀይሯል ሕይወቴና ሞቴ።
ስለማልቀር ትንሣኤ ስላለ በተስፋ ቤታችን ስለምን ገና ወዳጅ ዘመዶቼ አታልቅሱ በቃኝ፣ ወዳጅ
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከመሰናከል አድኗልና በሕያዋን አገር በእግዚአብሔር ፊት እሄዳለሁ። መዝሙረ ዳዊት 114 በቅንፍ 116 ቁጥር 7 እስከ ፍጻሜ። የእምነት አርበኛ። ምን አንደበት ይፈታዋል? ምንስ አንጀት ይችለዋል? ምንስ ቋንቋ ይገልጠዋል? ሰው እንደ ጠቦት ሲታረድ የፊጥኝ ታስሮ በገመድ አልወጣም ብሎ ከተዋህዶ መንገድ የአምላኩን ቃል ሊመሰክር እምነቱ በሳት እንደሚፈተን ሊያዘክር ሰማያዊ አክሊልን ሊደፋ የጽድቅ ሕይወቱ ሆኖት ተስፋ ኢትዮጵያዊው የእምነት አርበኛ ክርስቶስ አምላኩን አድርጎ ዳኛ የቅዱስ ጊዮርጊስን ምግባር አንግቦ የሰማዕቱ እስጢፋኖስን ውበት ተውቦ የቅዱስ ጴጥሮስን ገድል አንብቦ የነ ቅዱስ ጳውሎስን የእምነት ጥንካሬ የቅዱሳንን የሥራ ፍሬ ትምክህቴ ይሄ ነው ክብሬ ማተቤ አይበጠስም ነገም ዛሬ እያለ ሲሄድ በበረሃ ምላስ ማርጠቢያ አጥቶ ውሃ አጋጠመው የእምነት ድሃ ሰው መሳይ ጨካኝ አውሬ የማይሳሳ በደም ሰክሮ የሚረካ። ኢትዮጵያዊው የድንግል ልጅ እንዲህ አለ በተመስጦ ወደ አምላኩ መሄድን መርጦ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን መቼ ለውጦ ያውቃል እያለ ለራሱ ነግሮ ይሄው ደረሰ ለቀጠሮ እምነቱን አስከብሮ በአምላኩ እቅፍ ለማረፍ ስሙ ከሰማዕታት ከቅዱሳን ጋር ሊጻፍ አልፎ ሊገባ የገነትን ደጃፍ። ወስብሐት ለእግዚአብሔር።